ሰላም ውድና የተከበራችሁ የቻናሌ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። የክርስቲያን እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤ በሰላም በጤና በፍቅር አደረሳችሁ ብያለሁ። ውድ የቻናሌ ቤተሰቦቼ እንዲሁም በዓለም ዳርቻ ያላችሁ በሙሉ የክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ ለዚች ቀን ለዚህ ሰዓት ላደረሳችሁ ለልዑል እግዚአብሔር ምስጋና ይገባዋል። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ቤተሰብ ሆናችሁ like፣ share እንዲሁም comment ለምትሰጡኝ እጅግ አድርጌ አመሰግናለሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ የሆኑ ማለት ነው። ውድ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን ትንሽ ጠፍቻለሁ። ቪዲዮ ላይ ብዙ እየተሳተፍኩኝ አይደለም፣ ምክንያቱም ትንሽ ስራ ስለበዛብኝ ያው እኔ ብዙም ቪዲዮዎችን አልሰራም። live ም ብዙም በተመቸኝ ሰዓት እየገባሁ አይደለም። ግን ያው አንዳንዴ በተመቸኝ ሰዓት እናንተ ጋር ለመጫወት ምናምን ነው እንጂ ይህን ያክል በቻናሌ ብዙ አሪፍ ነገሮችን እየሰራሁበት አይደለም። ከጊዜ አንጻርና ትንሽ ስራ ስለበዛብኝ ነው እንጂ ለወደፊት ማለት አገሬን ስገባ ለእናንተ ጠቃሚ የሆኑ ነገሮችን እንዲሁም ይዤላችሁ እመጣለሁ ብዬ አስባለሁ። ያው እንግዲህ እዚህ ጋር ስራ እስከመጣን ድረስ YouTube ልሰራ ብዬ አይደለም የመጣሁትና ማስቀደም ያለብኝ ስራዬን በትርፍ ሰዓቴ ወይም ወደ ክላሴ ስገባ ነው YouTube ላይ ብዙ ጊዜ እናንተ ጋር የምጫወትም እኔም live ላይ የሚገባ ማለት ነው። እና ውድ ቤተሰቦች ያው ቅድሚያ ስራዬን ማክበር ስላለብኝ እና በስነ ስርዓት መስራት ስላለብኝ ነው YouTube ብዙም አልጠቀመው ማለት ነው። እና ጠፍቻለሁ ከምር በጣም ነው የምትናፍቁኝ። ቅርቅር ይለኛል እናንተ ጋር እንዲሁም ቪዲዮ ካልሰራው እናንተ ጋር ካልመጣሁ ያው ቅርቅር ይለኛል። መጫወት ፈልጋለሁ። እኔም በቻናሌ ላይ አንዳንዴ ሚዲያ ላይ የሚወጡት ነገሮችን ሀሳብ መስጠት እፈልጋለሁ እና ግን ያው ያለሁበት ሁኔታ ስለማይመቸኝ እና እድሉን ስለማላገኝ ብቻ ነው እንጂ መግለጽ እና መሳተፍ ፍላጎት አለኝ ማለት ነው። ውድ ቤተሰቦች እና ሰሞኑን ምልላችሁ ፈልጌ ነው። በዚሁ አጋጣሚ ሰሞኑን ብዙ አይነት ነገሮችን ሚዲያ ላይ እያየሁ ነበርና ስራ prank ነው ብዙ አይነት ነገሮችን እየሰሙ ነበር እና እኔ ደግሞ ሀሳቤን ለመግለጥ ብዙ እድል አላገኘሁም ነበር ነው ቤተሰቦች ዝም ብዬ ነበር የሰነበትኩኝ። ግን ዛሬ ከመሸም ቢሆንም ግን እንኳን አደረሳችሁ ለማለት ያው መምጣት ስላለብኝ ግድ መጥቻለሁ ማለት ነው። እንግዲህ ፋሲካ በጣም ተወዳጁ እና የምንወደውና የምናከብረው በዓል ነው። በጣም ደስ የሚል በዓል ነው እና በድጋሚ በሙሉ በዓለም ዳርቻ ያላችሁ የክርስቲያን እምነት ተከታዮች በሙሉ እንኳን ለዚች ቀን እንኳን ለተቀደሰው ለብርሃኑ ትንሣኤ እንኳን አደረሳችሁ እላለሁ። ውድ ቤተሰቦች አብዛኞቻችን እንግዲህ ስደት ነን። ምክንያቱም በስደት ነው በዓልን የምናሳልፍ ማለት ነው። ውድ ቤተሰቦች በዓል ለእኔ አንዳንዴ መብላት መጠጣት ብቻ አይደለም። ጤነኛ ሁኜ ለዚች ሰዓት ላደረሰኝና ጤነኛ ስለሆንኩኝ እየሰራሁ ነው አይደለ? ስለዚህ ጤነኛ ስለሆንኩ ብቻ ፈጣሪ ማመስገን አለብኝ እንጂ ለምን ቤተሰብ ካልዋልኩ ምናምን ብዬ ሊሰማኝ አይችልም። ውድ ቤተሰቦች ይሄን ነው ማየት ያለብን። ምክንያቱም ከኛ የባሳሉ ሰርተው መብላት የሚያቅታቸው አሉና ያለንን እግዚአብሔር ጤናና ጤና ስለሰጠን ነው ማመስገን ያለብን እንጂ ስደት ሁኜ እንደዚህ ምናምን አንዳንዴ እርግጥ የሚከፋ ነገሮች አሉ በውስጣችን። ግን ለባህል እኔ ስደት ነው ሁኜ የሚከፋኝ ነገር የለም። ምክንያቱም ጤነኛ መሆኔ ብቻ ነው ፈጣሪን የማመሰግነው። ውድ ቤተሰቦች እና አንዳንዴ ባህልን ማሳለፍ የምፈልገው እኔ እንዲሁም የዛሬ ስንት ዓመት ነው? የዛሬ 3 ዓመት ነው ምናምን፣ 3 ዓመት አይደለም 5 ዓመት ይሆነዋል። እና የዛሬ 5 ዓመት እኔም እንደዚሁ በጣም ደስ የሚል ነገር እንዲሁም ከኔ በታች የሆኑ ድሆችን ምናምን ሰብስቤ ከቤተሰብ ጋር ምናምን በማዋጣት እንዲሁም ገጠር ከቤተሰቦች ጋር ለማዳረግ ግብረ ሰላም አብልተን ነበርና ያ ነገር በጣም ደስ ይለኛል። እውነት ለመናገር እንደዚህ ድሆችን ሰብሰብ አድርገን ምናምን ቤተሰቦቻችን ጋር እንደዚህ አድርገን ነበር እና ይሄ እድል ደግሞ ድጋሚ ማድረግ እንድችል የእናንተ እርዳታ ከጎኔ ይሁን። ምክንያቱም ውድ ቤተሰቦች ማድረግ ፈልጋለሁ። ምክንያቱም ምን ያክል እንደሚያስደስት እና ምን ያክል ውስጤ እንደረካበት ስለማውቅ ማለት ነውና እንደዚህ አይነት ነገር ማድረግ በጣም ነው ደስ የሚለኝ። እኔ በዚህ መልኩ ነው እኔ በዓል ደስ የሚለኝ አንዳንዴ ማለት ነው። ለድሆች መስጠት፣ ማብላት፣ ማጠጣት ምናምን በጣም ደስ ይለኛል። ለአንድ ሰው እንኳን ካበላውና ካጠጣው በጣም ያ ሰው እንግዲህ እኔ አስደስቼዋለሁ ምናምን ማለት ነው፣ አይሰማውም። ምክንያቱም ብዙ ጊዜ የሚከፋን እውነት ለመናገር ወይ ሲርበን ወይ የሆነ ነገር ስንሆን አይደል በጣም አምረን ምናምን ፈጣሪያችን የምናመረው እውነት ለመናገር። እና አንዳንዴ እንደዚህ አይነት ነገሮችን ብናደርግ፣ ድሆችን ብናበላ ብናጠጣ በጣም እኛ እንደሰትበታለን፣ በረከት እናገኛለን። እግዚአብሔርን ማስደሰት ነው ማለት ነው። እግዚአብሔር ብዙ ጊዜ የሚመጣው በሰዎች ምሳሌ ነው። እና ውድ ቤተሰቦች እንደዚህ ብናደርግ እኔ አስቤያለሁ። የዛሬ ዓመት ሀገሬን ከበቃኝ እንደዚህ ለማድረግ አስቤያለሁ። ውድ ቤተሰቦች የእናንተ እርዳታችሁ አይለይኝ። እና ሰሞኑን social media ብዙ ነገር እየተወራ ነበረ፣ ግን እኔ ቪዲዮ ለመስራት ትንሽ እድሉን አላገኘሁም ነበረ ነው። ውድ ቤተሰቦች እስኪ ዛሬ በዚሁ አጋጣሚ አንድ የተሰማኝ ነገር አለና እኔም ሀሳቤን ልግለጽ ማለት ነው። ስለ የትንቢቱ ማለት ነው። ሰሞኑን የሰራችው ቪዲዮ እኔ ለራሴ በጣም ተናድጄባታለሁ። ምክንያቱም ይሄ የራሴ ስሜት ነው። ሆቴል ሆና አንሶ ላይ የወር አበባ ነካብኝ፣ እንዴት ላድርገው፣ ምን ልበል፣ ለማን ልናገር አለች። ይሄ እኮ እኔ እንዳየው ሁላችሁም አይታችኋታል ብዬ አስባለሁ። እርግጥ የእሷን ቻናል የምትከታተሉ መቼም ብዙዎቻችሁ ትከታተላላችሁ ነው። ገና አልተነሳችም፣ ካልጋዋ አልወረደችም፣ ፊቷንም አልታጠበችም። እና በቃ እሷ ርቃ ብላ ለራሷ አስጠልቷት ነው አይደለ? ይሄ አሜን ብለን የተፈጥሮ ጸጋችን አሜን ብለን መቀበል ያለብን እንጂ ለማን ልናገር፣ እንዴት ብዬ ልናገር? ለእኛ ሚዲያ ላይ ቪዲዮ እየቀረጸች እንደዛ ማለት አለባት እንዴ? ይሄ እኮ ቪዲዮ ማለት እኮ ዩቱብ ላይ እሷ እንዲሁም ብዙ ተመልካች አላት ይቅርና እኔ አንድ ተመልካች ነው ሁለት ተመልካች አለኝ ነገር ቢሆንም ራሱ ነገ ከነገ ወዲያ ያ ቪዲዮ ሊታይ ስለሚችል እንደዚህ አይነት ነገሮችን አልሰራም። እና እኔ ለምሳሌ እኔ በአንቺ ቦታ ብሆን የትንቢ ማለት ነው የማደርገው፣ በአንቺ ቦታ ብሆን የማደርገው መጀመሪያ ራሴ ተነስቼ ከታጠብኩ አንሶሌን ራሴ አጥባለሁ። ከዛ በኋላ ለአስተናጋጇ እናገራለሁ ማለት ነው። እንደዚህ ሆኖብኛል፣ እንደዚህ አጥቤዋለሁ፣ የማይጸዳ ከሆነ ወይ ድጋሚ እንዲታጠብ ታደርጊያለሽ። ብር ነው የምትከፊው። ክፈይ ከተባልሽም ብር ትከፊያለሽ። ራስሽ ማጽዳት ካለብሽም ራስሽ ታጸጃለሽ ማለት ነው። መጀመሪያ እኔ እንዲሁም ማንም ሰው እንዲያጸዳልኝ አልፈልግም። ራሴ ነኝ ማጽዳት የምፈልገው ያን ነገር። እና ብዙዎቻችሁ እንደዛ ስላለች የትንቢ ግልጽነት ስለምወዱ ምናምን የምትሉ አላችሁ። ይሄ እኮ ግልጽነት አይደለም። በነገራችን ላይ መናገር ያለብን ነገር እንናገራለን። መናገር ያለብን ነገር ደግሞ አንዳንዴ መያዝ አለብን። ለምሳሌ አንድ ነገር ስናስብ አስበን አሰላስለን አውጥተን አውርደን አይደለም እንዴ ለሰዎች የምንናገርና የምናማክር አይደል እንዴ? እንደዛ ነው። እኔ ለእኔ እንደዛ ነው ማለት ነው። እሷ ግን የመሰለንን አንጥተን ዝም ብለን በደፈነው ሚዲያ ላይ ማቅረብ የለብንም ብዬ ነው የማስበው ማለት ነው። ይሄ ለእኔ እውነት ለመናገር ለእኔ ይሄ የወረደ አስተሳሰብ ነው። ደግሞ comment ላይ አንቺ ፋራ ነሽ፣ አንቺ ገጠሬ ነሽ ምናምን ምናምን ብዙ አይነት comment ነበረ፣ እያየው ነበር comment ኡም። እና አንዳንዴ ይህ አለማወቅ ጅልነት ምናምን ነው እንጂ ገጠሬ ስለሆነች አይደለም፣ ወይም ጠፍቷትም አይደለም። እሷ እንቀፏ እንደዚህ ባረግ ምን ይሉኛል፣ ምን ይመጣብኛል ምናምን የማለት ዝም ብሎ ይሄ የወረደ አስተሳሰቧ ነው እንጂ ጠፍቷት አይደለም። ይሄን መቼም ሚዲያ ላይ ማውጣቷ ትክክል ነው ብላ አይደለም። እሷ ግን የመጣው ልምጣ ይስሩኝ፣ ይከታተሉኛል፣ የሚሰድበኝ እኔ የማደርገው ነገር ትክክል ነው ብላ ነው የምታስበው እሷ ማለት ነው፣ እኔ እንደተረዳሁት። እና ብዙዎቻችን ማለት ነው የገጠር ልጅ ስለሆነች አይደለም። የገጠር ሰዎች ሞዴስ እንዴት እንደሚጠቀም አያውቁም። ይጠቀማሉ እንዴ? አይጠቀሙም። ግን እነሱ የወር አበባቸው ይታይባቸዋል አይታይባቸውም? ማንም ሰው ደብቆ ነው ይሄን ነገር እንጂ እንትን የሚለው። ሚዲያ ላይ ወጥ አውጥተን የእኛን ገመና እንደዚህ ነካብን ብለሽ እውነት ለመናገር በጣም አሰዳቢ ነሽ ለእኔ ማለት ነው። ለእኔ በጣም አሰዳቢ ነሽ። ከምር ነው የምልሽ ማለት ነው። ለእኔ ይሄ ጥሩ ነገር አደረግሽ ብዬ ለአንቺ የምልሽ ነገር የለም። አንዳንዴ ሰዎች በራሳችን የማናደርገውን ነገር ለምን ሰው መጥፎም ሲንሰራ ለምን እናጨበጭባለን? ብዙዎቻችሁ የትንቢ ግልጽነትሽን ስወደው ትክክል ነው፣ ይሄ ያለ ነገር ነው፣ የነበረ ነገር ነው የምትሉ አላችሁ። አዎ የነበረ ነገር ያለ ነገር ነው። ግን ይህን ነገር እንደዚህ ማድረግ አለባት፣ ቪዲዮ ላይ ማውጣት አለባት፣ መቅረጽ አለባት ወይስ እንደዛ ማለት አለባት? ሁላችሁም የማትሉትንና የማታደርጉትን ነገር ሰው ላይ ሲሆን ትደግፋላችሁ? እኔም ብዙ የምወድልሽ ነገር አለኝ፣ ብዙ ማደንቅልሽ ነገር አለኝ። ከሰው ልጅ ጀምረሽ ጥንካሬሽን ብርታትሽን እጅግ አድርጌ እወድልሻለሁ። ግን አንዳንዴ ብዙ ተቃዋሚዎች ነገሮች አሉ፣ ብዙ የምታመጫቸው ነገሮች አሉ። ሀሳቦች ዝም ብለሽ ሁሉን ነገር ደባልቀሽ ቀላቅለሽ ማምጣት የለብሽ። መናገር ያለብሽን ነገር በትክክለኛው ነገር ነው። ለህዝብ ይጠቅመኛል የሚጠቅም ነገር ነው ማስተላለፍ ያለብሽ። ምክንያቱም አንቺ ትልቅ YouTuber ነሽ፣ ብዙ ተመልካች ያለሽ ነሽ፣ በ100,000 በላይ የሚመለከተሽ ሰው ነሽ እና አንዳንዴ ጥሩ ነገሮችን ብታመጪ አታመጭም ማለት አይደለም፣ ግን ይሄን ያመጣሽው እኔ ትናንት ነው። እውነት ለመናገር ለእኔ ምንም ያስደስተኝ ነገር የለም። ተቃዋሚ ነኝ። ምክንያቱም ሚዲያ ላይ መውጣት ስላልነበረብሽ ነው። ራስሽ ችግርሽን መያዝ ትችያለሽ። እርግጥ ሁላችንም እውነት ለመናገር ከራሴ ጀምረ ወሩን ይዤ እኔ ወሩን ሙሉ ሞዴስ ይዤ አልዞረም። እርግጥ ማለት ነው። እርግጥ ወሩን ይዤ አልዞረም፣ ግን እኔ ከመምጣቱ ከሳምንት በፊት ራሴ አውቃለሁ። ጡቴን ያመኛል ምናምን ብቻ አውቀዋለሁ። ሊመጣ አካባቢ ከሳምንት በኋላ የራሴ ህመሞች አሉ የሚሰሙኝ ስሜቶች እና በዛ ነገር አውቀዋለሁ ማለት ነው። እና እኔ ማለት የምፈልገው ነገር አንዳንዴ የምትናገሪያቸው ነገሮች ብታስታዊ ደስ ይለኛል ማለት ነው። ምክንያቱም YouTube ማለት በጣም ትልቅ ነገር ነው። ግን አሁን prank ኡም እውነቱም ውሸቱም እውነት ከሚሰራው ሚዲያ ላይ አብዛኛውን እንዳየሁት ውሸት ነው የሚበልጠው እውነት ለመናገር። እና ውድ ቤተሰቦችን ቪዲዮ እንዳላበዛባችሁ ለዛሬ የነበረኝ ይህ ነው። በድጋሚ እንኳን ለብርሃኑ ትንሣኤ በሰላም በጤና ደረሳችሁ እላለሁ። ውድ ቤተሰቦች ስለነበረኝ ቆይታ እንዲሁም like፣ share እያደረጋችሁ አበረታቱኝ ውድ ቤተሰቦች ማለት ነው። እስካሁን አብራችሁ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ ደግሞ እንገናኛለን። መልካም